ዝም ያልኩት። ሽጉጥም እየደቀነብኝ ምንም በቃ አልፈራም ምናምን ስለው ነበር።
ወይኔ ቤካ እየደበደበው ነው እኮ፣ እኔ ልሄድ ነው።
እንደምንም አስለቅቄ አመልጣለሁ ብልም አቅም አነሰኝ። በቃ ቀን በቀን በወጣ በገባ ቁጥር ነው የሚደበድብ።
ያው ፍለጋዬን አላቆምኩም፣ ግን ምንም ያገኘሁት ፍንጭ የለም።
የኔን ነፍስ ከእናቴ በቃ ከእናቴ ልፋትና ከእናቴ ስቃይ ጋር ሳወዳድረው የኔ ምንም ነው።
መከራ ችግርና ስቃይ ከእናንተ የራቅ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ያው እንግዲህ ዛሬ ከዚህ በፊት አሳውቂያችኋለሁ። በእያንዳንዱ ጉዞ ቢኒያምን እንደምከታተለው ነግሬያችሁ ነበር እና ብዙ ተከታትያለሁ፣ ግን ደግሞ ልይዘው ላገኘው አልቻልኩኝም። ዛሬ እንግዲህ ከነ ካሜራ ወጥቻለሁ። ያው መኖሪያ ቤት አካባቢ ነው የምገኘው። ከዚህ በኋላ ያለውን ነገሮች አንዳንድ መንገድ ላይ ምናምን የማይመቹ ነገሮች ካሉ ካሜራ ይጠፋሉ። ግን እያንዳንዱ ነገር የሚመች ነገር ካለ ደግሞ ለእናንተ ላሳያችሁ እገደዳለሁ ማለት ነው። እንግዲህ ተመልካቾች ዛሬ ከነ ካሜራ ነው ክትትል የመጣሁትኝ። 3 4 ቀን ወይ 5 ቀን ብቻ ተከታታይ እኛ እንዲሁ ወተን አይተን ነበረ። ግን ስልብ ስልብ እያለ ስላስቸገረን ዛሬ እስኪ ወዴት እንዴት እንደሚሄድ ነገሮችንም ምን ሊያደርግ እንደሚሄድ ስልብ በሚያደርገው ነገር ምን እንደሆነ አብረን የምናጣራው ይሆናል ማለት ነው። እንግዲህ ተመልካቾቻችን ስንጠይቀው የሚያጠራጥር ነገር ውስጥ ነው የከተተን፣ ስንከታተለውም እንደዛው የሚከታተለው ሰው እንዳለ እያሰበ እልም እልም እያለ ስላስቸገረን ነበርና እሱን የግድ መጠራጠሬን ቀጥዬ ይሄው ዛሬ ደግሞ በካሜራ መጣሁኝ። እስቲ እንግዲህ ከቤቱ ሲወጣ ጀምሮ እናየዋለን ወዴት እንደሚሄድ እንዴት እንደሚሄድ ብቻ ነገሮች ወዴት እንደሚወስዱን አናውቅም። ግን እሱ ባልሆነ ብዬ በእውነት እኔ ራሴ ጸልያለሁ። በእውነት በእውነት ግን እስካሁን አልወጣም። ገና ጠዋት ነው ደግሞ እንትኑ ራሱ አየሩ ራሱ ይወጣላል። በቃ እንግዲህ እንጠብቀዋለን። እኔ ቤካ እየወጣ ነው። አበላና ወዴት እንደሚገባ እኔ እንጃ። ግን እየሄደ ነው አሁን እራሱ። ና ና ና እንከተለው ነው። እንግዲህ ተመልካቾቻችን እየተከታተልኩት ነበረ። እስካሁን ባለው ጉዞ በሙሉ ተከትየዋለሁ። ያው እንግዲህ ወደዚህ ነው የገባው፣ ወደዚህ ገብቷል። እንግዲህ ከዚህ በኋላ ደግሞ ብዙ ነው እንትኑ ራሱና እስኪ ሄደን ለማየት እንሞክራለን። ግን ቤካ የሚያስፈራ አይነተኛ ነገር ነው የሚመስለው። ወዴት ሄደ ይመስላል?
ወዴት ነው? ቤካ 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 ኧረ ቤካ በእጁ ሽጉጥ ነው የያዘው። ወይኔ ፈጣሪ ሆይ፣ ወይኔ ቤካ እየደበደበው ነው እኮ፣ እኔ ልሄድ ነው።
ቤዛ እንደዚህ አይሆንም። ሽጉጥ ይዟል እኮ።
ወይኔ ፈጣሪ፣ እሱ ምን አባቴ ላደርግ ነው? እሺ ፖሊስ ጋር እንደውል። ኧረ ሽጉጡን ይዟል። አሁን እኔ ሄጄ ብገባ እኔን ያየኛል አይደል? እኮ ደግሞ ምን ላድርግ? እሺ ወይ የከፋ ነገር እንዳያደርስበት ልከላከል፣ ምን ላድርግ? ኧረ እየደበደበው ነው ቤካ፣ በእናትህ። እኔን እንዳያየኝ ብዬ ደግሞ ልጁ እንዳይሞታ።
አይንም ጥሎት መሄዱ አይቀርም።
እና እስከ ዛሬ እሱ ነበር ማለት እኮ ነው አግቶ የያዘው። እንተ የሚገርም ነው። ይሄ ምን አይነቱ ነው? በእግዚአብሔር ከወጣ ወጣ ነው፣ ካልወጣ ግን ያው በግድ እንገባለን። እሺ ቤካ እየወጣ ነው። ደበቅ በል ደበቅ በል። ወይኔ ፈጣሪ ሰው አባት አባት እግዚአብሔር አባቴ ወይኔ ኧረ ቤካ አልፈታም አለ እግሩስ።
ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ዛሬ ደግሞ ስቱዲዮ ውስጥ ተገኝቻለሁ። ያው ስቱዲዮ ውስጥ የተገኘሁበትን ምክንያት ደግሞ ዛሬ አንድ እንግዳ አስተዋውቃችኋለሁ ማለት ነው። ይሄ ታሪክ ከወይዘሮ ፍቅርተና ከቢኒያም ጋር የሚያያዝ ታሪክ ነው። በእርግጥ እናንተም ብዙ ሄዳችሁበት አይታችሁታል ብዬ ተስፋ አደርጋለሁ። ዛሬ ደግሞ ይዤላችሁ የመጣሁት እንግዳዬ ራሱን ያስተዋውቅና እስኪ እኔ አውቀዋለሁ፣ እሱ ደግሞ ራሱን ያስተዋውቅና እንጀምራለን ማለት ነው። እስኪ አብራችሁን ቆዩ። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነህ? አሁን አይ በጣም ደስ ይላል።
አሁን ደህና ነኝ። መለስ ብሎልኛል።
ታስታውቃለህ። አሁን መለስ ብሎልሃል። እውነት ነው።
ስሜ አቤል እባላለሁ።
እሺ አቤል፣ ያው እኔ አውቅሃለሁ ብዬ ነው ለ audience ራስህን እንድታስተዋውቅ ብዬ ነው።
አቤል እባላለሁ። ያው እንደነገርኩሽ ያው የደረሰብኝም በደልም ችግርም ሁሉንም ነገር ታውቂያለሽ እና
እስኪ ምን ነበር አቤል የተፈጠረው? ምን ነበር የሆናችሁት? በጣም የምትወደው ጓደኛህ እንደሆነ ነግረኸኛል።
አዎ ያው እንደ ራሴ ነው የማየው። በጣም ከምወዳቸው ጓደኞች አንዱ እሱ ነው። በጣም ነው የምወደው። ሁሉንም ነገር የማካፍለው ለእሱ ነው። ሚስጥሬ እንዳለ ያውቃል። በጣም በቃ እናወራ ነበር። ብዙ ነገር አድርጌለታለሁ። ያው እንዲህ ማለት ባልፈልግም ያው ብዙ ነገር አድርጌለታለሁ። በጣም በቃ የምለብሰውን ልብስ ሳይቀር ሁላ ሳይቀር ተጋርተን ነው የምንለብሰው። ለሁለት በቃ አንነጣጠልም ነበር። እኔ አንድም ቀን እንደዚህ አይነት ነገር ሀሳብ እንደዚህ አይነት ሀሳብ ያስባል ብዬ በጭራሽ አስቤ አላውቅም። በጣም እኔ በጣም ነው የማምነው የምወደው። ግን ያው በጊዜ ሂደት ሰው ይቀየራል። ያው ምን እንዳሳሳተው አላውቅም። በአንዴ ተነስቶ በቃ እኔ እንኳን ያኔ የወጣሁት ስራ አግኝቻለሁ ብዬ ራይድ ነው የምሰራው እና ስራ ተደውሎልኝ ነበር የወጣሁት እና ስወጣ በቃ እኔ የሆነ ምንም እንደዚህ አይነት ነገር ይደርስብኛልም አላልኩም። እንደዚህም እሱ ቢደርስብኝ እንኳን እሱ ምንም ያድነኛል፣ ህይወቱን ሰጥቶ እኔን ያድነኛል የምለው ሰው ነው እንደዚህ አይነት ችግር ውስጥ የከተተኝና በጣም በቃ አሁን ላይ አሁን ድረስ በቃ ማመን ነው የሚከብደኝ ስለሱ ሳስብ። በጣም ያው ብዙ ሰው ማለት ሰው ቅርቤ የምለው ሰው ለራሴ መልሶ ለራሴ ጠላት እንደሆነ እሱ ነው ለእኔ ትልቅ ማሳያ እና በጣም አሁን ላይ በቃ እኔ የሆነ ምንም ማሰቡን ላይ እያቃተኝ ነው። ምክንያቱም በጣም በማምነው በምወደው ሰው ስለተከዳው በጣም ነው ግራ የገባኝ አሁን ላይ።
አዎ በጣም ግራ ያጋባል። ወዴት ነበር ራይድ የተደወለልህ? ወዴት ነበር ልትሄድ የነበረው ነገር?
ወደ ወሊሶ ነበር ያለኝ።
እሺ።
እና እኔ በቃ እንደዚህ አይነት ስራ መጥቶልኝ አያውቅም። በጣም ማለት አስበሽዋል፣ ወሊሶ ድረስ በጣም በጣም ደህና ደስ የሚል እንትን ነበር፣ ብር ነበር እና ሀሳቤ ሁሉ ስራው ላይ ነው እና ምን አይነት ሰው ቢሆን ነው ምናምን እያልኩ ነበር። እና ስሄድ በቃ ያው ስመለስ እንደማመሽ እንደማደር ምናምን ስላሰብኩ ለእናቴም እንደማድር ነበር የነገርኳት።
እሺ።
እና በቃ አድራለሁ ብዬ ነበር የወጣሁት እና ወጥቼ ኬላ ዲማ ኬላ እንዳለፍኩ ከኋላ ሰው አስቆመኝ። ከዛ እዛ ስገባ አቁሜ ምናምን ወርጄ እንትን ስል በቃ ራሴን ያገኘሁት የሆነ ቤት ላይ ምናምን ተቆልፎብኝ ውሃ ሲደፉብኝ ምናምን ነው የተነሳሁት እንጂ በቃ ራሴን ከዲማ ኬላ በኋላ በቃ አላውቅም። ከዛ በኋላ እጄ አቁሜ ያ ሰው አጠገቤ መጣ፣ እንደ ዞርኩ አጠቁኝ። ከዛ በኋላ በቃ እኔ ምንም ማስታውሰው ነገር የለም። ራሴን ያገኘሁት የሆነ የተቆለፈ ቤት ውስጥ ነው። ከዛ ከአንድ ቦታ ወደ አንድ ቦታ እያሸጋገረኝ ነው። ስታገኘኝ የሚያገኘሽኝ parking ላይ ነው እና እሱ parking ደግሞ ሌላ ተደዋውሎ ነበር እና ከዛ ደግሞ ወደ ሌላ ቦታ ሊወስደኝ ነበር። እንዳይነቃበት በጣም ፈርቶ ነበር እና ያው እንዴት አንቺም እንዴት አውቀሽ እንደመጣሽ እኔ እንደው የፈጣሪ ስራ እንጂ እኔ ማንም ይደርስልኛል ብዬ አላሰብኩም ነበር። ራሴን እንደምንም አስለቅቄ አመልጣለሁ ብልም አቅም አነሰኝ። በቃ ቀን በቀን በወጣ በገባ ቁጥር ነው የሚደበድበኝ እና የሆነ በጣም በቃ አንድም እሱ ነው አንድም እሱ እንደዚህ አይነት ነገር ይፈጽማል ብዬ በጭራሽ ስላላሰብኩ በጣም ተዳከምኩ። በቃ በአእምሮዬም አካሌ ላይም በቃ በጣም ድካም ተሰማኝ። ምንም መቆጣጠር አልቻልኩም ነበር። እና ከኋላ በቃ ያው እየታወቀኝ ስመጣ በቃ እንደምንም አድርጌ ማምለጥ አለብኝ የሚል ሀሳብ ውስጥ እያለሁ ነበር። እና የሆነ ሰዓት ላይ በቃ እሺ እንደራደር ብዬው አልስማማም አለኝ። ከኋላ ደግሞ በስቃይ በልመና ምናምን አሳመንኩት። እሱም ያው ጓደኛው ጋር ምናምን እያወራ ነው ይሄን ነገር የሚያደርገውና ወደዛ እንደወጣ ነው፣ ትንሽ እንደወጣ ነው። አንቺ ተሸዋወዳችሁ እንጂ በጣም በቃ ተቀርባችሁ ነበር። እንደወጣ ነው እናንተም የደረሳችሁት። እና በቃ እኔ ፈጣሪ መልአክ ይላከልኝ መሰለኝ። በቃ እንደዚህ በጭራሽ እወጣለሁ ብዬ አልጠበቅኩም ነበር። በጣም ክፉ ጊዜ ነበር ያሳለፍኩት።
ይገባኛል። እስቲ ቆይ ለምንድን ነው ያገተ ካንተ?
ያው እኔ መጀመሪያ ሳስብ ያው አስቆኝ ነበር የጅል ሀሳብ ነው ብዬ። እና በቃ እናቴ አጠራቅማ ሰው ሀገር ተንከራታ ያመጣችውን ንብረት በእኔ ስም አዙርልኝ ብሎኝ ነው። ማለት እናቴ እዚህ አልነበረችም እና ሰው ሀገር ተንከራታ የሰው ቤት አጽድታ ምን ብላ ተሯሩጣ አጠራቅማ አመታ ነው ይሄን ሁሉ ንብረት አፍርታ መኪና ምንም ምንም ሊኖረን የቻለው። እና ያው እኔም እንደዚህ ተሯሩጬ ምናምን የማመጣውን እያስቀመጥኩ ምን እያደረግኩ እሷም እንትን እያለች ነው እየተጋገዝን እንደ እናትና ልጅ ጥሩ ማለት እኔ የኔ አስተዋጽኦ ትንሽ ቢሆንም የእሷ በጣም በጣም ከሚባለው በላይ ነው። ከምነግርሽ በላይ በጣም ለፍታለች እና ይሄን ሀብት ለማካበት ግን ይሄን ነገር በአንዴ እንደዚህ በእኔ ስም አዙርልኝ፣ በአንተ ስም ያለውን በእኔ ስም አዙር ፈርምልኝ ምናምን እያለ ነበር ሲያሰቃየኝ የነበረው። እና ያው እኔ የኔ ስቃይ ከእሷ ልፋት ምንም ነው እና እኔ ያን ነገር ላለመፈረም ስል በጣም ታገልኩ፣ በጣም ተደበደብኩ፣ በጣም በጣም አሰቃየኝ። ግን ከኋላ በቃ ምንም አማራጭ ሳጣ ጊዜ እሺ እስማማለሁ እፈርምልሃለሁ አልኩት። እና በቃ እሱም ያው የተስማማው መስሎት ተደሳስቶ ነበር። ያው እኔም ግን ያሰብኩት የሆነ ከፈታኝ በኋላ እንደምንም አድርጌ አመልጣለሁ ምናምን ብዬ ነበር። ያው ፈጣሪ እናንተን ልኮልኝ እናንተ አዳናችሁኝ እንጂ ወይ ፈርሜለት ነበር ወይ ደግሞ ለመፈረም ለማምለጥ ባሰብኩት ሰዓት ወይ ይገለኝ ነበር። ከሁለት አንዱን ነበር ያሰብኩት። እና በቃ እኔም እንደነገርኩሽ የእናቴን ሀብት የእናቴን ላብ በከንቱ ማባከን አልፈለኩም። ለዛ ነው በቃ ቢገለኝም ዝም ያልኩት። ሽጉጥም እየደቀነብኝ ምንም በቃ አልፈራም ምናምን ስለው ነበር። ግን ያው ሰውነሽ ፍራቻ ይኖራል። ግን ያው የኔን ነፍስ ከእናቴ በቃ ከእናቴ ልፋትና ከእናቴ ስቃይ ጋር ሳወዳድረው የኔ ምንም ነው እና ለእሷ ነው ግማሹን እድሜን ማለት እስከ ዛሬ ያው ከግማሹን እድሜ የኖርኩት ከአሁን በኋላ የምኖረውም ለእሷ ነው። ምክንያቱም ለእኔ ስትል የብዙ ሰው አይን ገርፏታል፣ ብዙ በጣም ተሰቃይታለች። እና የእሷ እንደዛ ለፍታ ያመጣችውን ገንዘብ እኔ ምነኝና ነው እኔ ለሰው አሳልፌ የምሰጠው? እና እሱ በጣም ይህን ነገር እንድሰጠው ስለፈለገ ብቻ የአውሬነት ተግባር ነው በቃ የፈጸመው።
በጣም
በጣም እያሰቃየኝ እየደበደበኝ ነበር። እና ይህን በቃ ሳስበው ሁላ በጣም ነው የሆነ እንዴት የሰው ልጅ ያልዘራውን ያጭዳል፣ ያልዘራውን ለማጨድስ በዚህ ልክ እንደዚህ ጨካኝ ይሆናል የሚለውን ያም ሊያውም ጓደኛዬ የሆነ ቤት አብረን ነበርን። አብረን ስንሄድ እናቴ ሁላ ደስ ይላታል። በቃ ከእሱ ጋር ሁን፣ ያው አብራችሁ እንትን በሉ ለመለወጥ እሱንም ይዘን እንደምንም አድርገህ ተለወጥ ለውጡ ምናምን ትለኝ ነበር። እና በቃ ሁሌ እሱ ሀሳቡ ምኑ በቃ መጠጣት መጨፈር ምን ላይ ነው ያው እንደዚህ እንደዚህ ነው። እና እኔ በጣም በቃ ይሄን ነገር እቃወመው ነበር። ግን ይሄ ነገር ወደ ጥላቻ መርቶት እዚህ ድረስ ይደርሳል ብዬ በጭራሽ አላሰብኩም ነበር። እና እሱ ነው ትንሽ ከባድ ከባድ የምለው ነገር በጣም ከባድ ነው ለኔ።
የተጣላችሁበት የምታስታውሰው ነገር አለ? ምናልባት ለመበቀል የሚፈልገው ነገር?
ምንም የለም። በቃ ስንገናኝ በቃ የሆነ እንደ ጓደኛ አይደለም። አንተ የሀብታም ልጅ ነህ፣ አንተ ሀብታም ነህ፣ የሀብታም ልጅ ነህ ምናምን ምናምን የሚል አሽሙሮች ብቻ ነው የሚናገረው። እና በቃ የሆነ እንደ ሕፃን ልጅ ነበር አይቼ የምቆጥረው። በቃ የሆነ እንቀው ነበር እንደዛ ነገር። ያው መናቅ ስልሽ እንደዚህ አይነት አይወራም፣ እንደዚህ አይነት እንደዚህ አይባልም። ምክንያቱም እኔ እናቴ እንደ እናት ነው የምትሆንለት፣ እንደ ልጇ ነው የምታየው። እኔ ደግሞ በቃ እኔም ከወንድም እንደ ወንድሜ ነው የማየው። እኔ ነኝ ለእናቴ አንድ ልጅ እና እኔን አረብ ሀገር ከመሄዷ በፊት አክስቷ ጋር ማለትም አያቴ ጋር አስቀምጣኝ ነው እና ሄደችው። እና እኔ ከአያቴ ውጭ ማንንም አላውቅም ነበር። በጣም ሕፃን እያለሁ ነው አስቀምጣኝ ሄደችው እና እዛ እሷ ጋር ነው ያደግኩት። እና እኔ እሱንም ከድሮ ጀምሮ ነው የማውቀው። እናቴ መታ በቃ እሷ ጋር ከወሰደችኝ በኋላ እዛ ሰፈር ምናምን ነው የማውቀው እንጂ ጭራሽ በቃ ከእሱ ጋርም የሆነ የሚያቀያይመን በቤተሰብ ነገር ራሱ ይመጣል ቢባል እኔ እና እሱ ነን የተገናኘ ነው። ቤተሰቦቹን እኔ አላውቃቸውም። ማለት ይናገረኛል፣ እናቴ ምን ምን ይላል፣ አባቴ ይላል፣ ግን እኔ እሱም ብቻ ነው የማውቀው። እና የሆነ እኔ ነኝ ግልጹኝ ሁሉንም ነገር የማሳየው፣ ሁሉንም ነገር የምነግረው። በቅናት ተነሳስቶ እንጂ ይሄ ምንም ሌላ ነገር የለውም። ምንም እኔ ከሰው ጋር ምንም የምነካካ አይነት ሰው አይደለሁም። እናቴም እንደዚህ። ይሄ ቅናት እንጂ ሌላ ምንም ነገር የለውም። ምንም እዚህ ላይ የሚያደርስ ነገር አልነበረም። ይሄ ነው።
ከባድ ነው የነበረውን ነገር ትንሽ ተወሳስቦ ነበር። ለአንድ ወራት ያህል ደግሞ እናትህንም አላገኘህም። ያው እኛንም ባለፈው አንተን የከለከልንህ ሐኪም ቤትም ሄደን የተለያዩ ነገሮች ነበሩ እና ከባድ ነበር ብቻ ጊዜው እንኳን በዚህ ያለፈ።
ያው ፈጣሪ ክብሩ ይስፋ። እሱ በፈጣሪ ነው ያለፈው እና እሱም ብቻ ነው ማመስገን የምፈልገው። ፈጣሪ ይክበር። እናንተንም አመሰግናችኋለሁ። ከታሰርኩበት መፍትሄ ባጣሁበት ሰዓት እንዴት እንደማመልጡላ ሳስብ የሆነ ጭንቅ ነው የሚለኝ እና በዛን ሰዓት መታችሁ እኔን ከዛ መቀመቅ ውስጥ ስላወጣችሁኝ በጣም አመሰግናችኋለሁ። ፈጣሪ ይክፈላችሁ።
እኛም በጣም እናመሰግናለን። ያው እንግዲህ ስላመሰገንከን እናመሰግናለን። እና ደግሞ እስኪ ጓደኛህንም ወላጅ እናትህንም ቀጥሬያቸዋለሁ እና እነሱ በደረሱ ሰዓት ይደርሳሉ። አንተ ግን ከሌሎች ጓደኞቼ ጋር ውስጥ ትቀመጥልኝና የሆነ ሰዓት ላይ ስታስፈልገኝ አስጠራሃለሁ ማለት ነው።
ማለት እኮ ከእናቴ ጋር እሱ ምን ይሰራል ማለት?
ያው እንደ ጥሩ ጓደኛ ሲፈልግህ ነበረ። ባለፈውም ነግሬሃለሁ ሆስፒታል እያለህና እንደ ጥሩ ጓደኛ አብሮ ሲፈልግ ነበረ። ብዙ ነገሮች ከእናት ጋር አብሮ ሲያፋልጋት ፖሊስ ጣቢያ ለፖሊስ ጣቢያ ሲሄድ ነበር እና በዛ ምክንያት ያው እንግዲህ ለያይቼ መጥራት አልቻልኩኝም። ስለዚህ እናትህም እውነቱን እንድታውቅ እሱም ጥፋተኛ እንደሆነ እንዲያውቅ እስቲ አንተም ወደ ውስጥ ግባና እነሱ መድረሻቸው ሰዓታቸው ነው፣ የተቀጣጠርንበት ሰዓትም ደርሷል። ሰው ከእነሱ ጋር ደግሞ እስቲ ትንሽ ቆይታ አድርግና ካስፈለግከኝ እና መጠራት ካለብህ እጠራሃለሁ ማለት ነው። አይዞህ እንግዲህ በርታ በል። እንግዲህ ተመልካቾቻችን ያው ከአቤል ጋር የነበረን ቆይታ ይህንን ይመስላል። ያው እንግዲህ አልጨረስንም ገና። አሁን እናቱንና ቢንያምን ጠርቻቸዋለሁ። ወይዘሮ ፍቅርተና ቢንያም ደግሞ ሲመጡ ምን እንደሚሉን እስኪ ደግሞ ነገሮች ወዴት እንደሚሄዱ እንዲሁም ደግሞ አቤል መግባት ካለበትም ያው እናቱንም በዚህ አጋጣሚ surprise እናደርጋታለን። ጓደኛው ደግሞ እስቲ ሲያዩ ምን እንደሚሰማው አብረን የምናይ ይሆናል። እነሱ እስኪደርሱ እንግዲህ ቤካ እናቋርጠውና እንቀጥላለን። ሰላም እንግዲህ ውድ የቻናላችን ቤተሰቦች ያው ወይዘሮ ፍቅርተም ቢኒያምም እዚህ ተገኝተዋል እና እነሱን ዛሬ ለአንድ ጉዳይ እንደምፈልጋቸው ነግሬያቸው ስቱዲዮ ድረስ ተገኝተዋል። ያው ዛሬ እንግዲህ ይቅርታ አድርጊልኝ እዛ ቤት ድረስ አልመጣሁም፣ መንደር ድረስ አልመጣሁም። ያው አንዳንዴ ደግሞ ነገሮች ይቀየራሉ፣ እናንተ ወደኛ የምትመጡበት አጋጣሚ ይፈጠራል እና ለአንድ ጉዳይ ነበረ ፈልጊያችሁ የጠራኋችሁ። እስኪ ግን ከዛ በፊት ነገሮች እንዴት ሄዱ? ከዛስ በኋላ እንዴት ነው ፍለጋ እንዴት ነበረ? ከአንቺ ልጀምርና።
እኔ ያው ፍለጋዬን አላቆምኩም፣ ግን ምንም ያገኘሁት ፍንጭ የለም።
ምንም አላገኘሽም?
ምንም ፍንጭ አላገኘሁም። ግን ፍለጋዬን አላቆምኩም። ያው ተስፋ ምናልባት በህይወት ላይ አይኖርም ብዬ ውስጤን አሳምኜ ቁጭ አላልኩም። ግን ከመፈለግ ወደኋላ አላልኩም፣ እየፈለግኩት ነው። ግን ምንም ያገኘሁት አዲስ ነገር የለም።
አንተስ ቢኒያም?
ያው እንዳለችው ነው። እስካሁን ያገኘነው መረጃ ነው። ያው ፍለጋውን አላቆምንም፣ እየቀጥለናል። ያው ግን እስካሁን የደረሰን አዲስ ነገር የለም። ለዛ ነው።
ፖሊስ ጣቢያ ምናምን ለመሄድ አልሞከራችሁም? አሁንም ደግማችሁ ማለት የተለያዩ ፖሊስ ጣቢያዎች ላይ አመልክታችኋል። ግን ያመለከታችሁባቸውንም ቢሆን ድጋሚ ድጋሚ እየሄዳችሁ መጠየቅ ነበረባችሁና አልሄዳችሁም ወይስ ሄዳችኋል?
ያው ፖሊስ ጣቢያ እኔ ብዙ ጊዜ ሄጃለሁ፣ ቢሰለቸኝ ነው እናንተም ጋር ተስፋ አለ ብዬ በእናንተ የሆነ ነገር አገኛለሁ ብዬ ተስፋ አድርጌ ጣልኩት በእናንተ ላይ ነው። ግን ብዙ ፖሊስ ጣቢያ ሄደናል፣ ደጋግመንም እየሄድን ነው። ከመሄድም ወደኋላ አልሰለችም። እኔ ልጄን እስካገኘው ድረስ ከመሄድ ወደኋላ አልልም።
ምን ታዲያ እናንተ ጋርስ ምን አዲስ ነገር አለ?
የተለየ ነገር የለም። እሷ እንዳለች ያው እስካሁን ያገኘነው መረጃ የለም። እንግዲህ እስኪ እንግዲህ ደግሞ ሰሞኑን ደግሞ ፍለጋችን እንቀጥላለን። ደግሞ ድጋሚ እንደ አዲስ አፋልጉኝ ወረቀቶችን በትነናል። እንግዲህ እስኪ በአጋጣሚ ከተገኘ ባለውን ነገር እናያለን ብለን እናስባለን።
አንተ እንደውም በባለፈውም ስናወራ ጥለህን ነበር የሄድከውና ለምንድን ነው ግን ተነስተህ ጥለህን የሄድከው? የጠረጠርንህ መስሎክ ነው ወይስ?
እኔን ማንም ሊጠረጥረኝ አይችልም። ምክንያቱም ምርጥ ወንድሙ እንደ ወንድሙ ወንድም ማለት ነው ጓደኛዬ ነው። ክፉንም አልፈልግም። እኔም ማዘሩ እንዲሁ የእሱ እናት የኔ እናት ጭምር ነች። ምክንያቱም አብረን ብዙ ነገር አሳልፈናል። ካላት አካፍላ ችግራችን ተጋርታ የኖረች እናት ነች። እሱም በተመሳሳይ ምርጥ ጓደኛዬ ነው። እንደዚህ የሰይጣን ጆሮ ይደፈን እንደዚህ ተጠርጥሬ ብዬ እኔም አላስብም።
እስኪ እንግዲህ ያው ማለት ብንደጋግመው ይደጋገማል እና ነገሮችን ደግሞ ከምንደጋግም እኔ ለእናንተ አንድ ያዘጋጀውላችሁ ነገር አለ እና ከዛ በፊት ግን እንደው የመጨረሻ አንድ ነገር ልጠይቃችሁና ወደ ወሊሶ ሄደሻል ወይስ?
እኔ በመጀመሪያ ላመሰግነው የሚገባው ያው ጓደኛው ከኔ ጋር ሲንከራተት አብሮ ሲወጣ ሲገባ የነበረ ነው። ጓደኛውን ያው ከኔ እኩል ነው እየተሰቃየ ያለው። እሱን ማመስገን እፈልጋለሁኝ። ያው ከጎኔ ያለው እሱ ነው። እሱ ነው እያፋለገ ያለው። አሁን ላልሽው ግን በስመ አብ ወልድ ኧረ የሴጣን ጆሮ ይደፈን። እኔ እሱ ልዩ ሰው ነው ለሱ ለልጄ ልዩ ሰው ነው እሱ እና እሱን ማመስገን እፈልጋለሁ። ያው እግዚአብሔር ደግሞ ልጄን ያስገኝልኝ።
ወደ ወሊሶ ውስጥ ታዲያ ሄዳችኋል? አብራችሁ ተያይዛችሁ?
አዎ ወሊሶ አብሮኝ ሂዷል። የሚሄድበት ቦታ ላይ ምናልባት አልፎ አልፎ ያው አንዳንዴ ነገራቶች ስለማይመቻቹ አንዳንዴ እንትን ይላል እንጂ በአብዛኛው ከኔ ጋር ነው የሚሄደው። ወሊሶም ሄዷል አብሮኝ። በስራ ጉዳይ አንዳንድ የሆነ ነገር ሲያጋጥመው አይገኝም እንጂ ከኔ ጋር ነው ያለው፣ ከጎኔ ቆሟል።
አይ በጣም አሪፍ ነው። ያው እንግዲህ እናንተ ማሳያችሁ አንድ ነገር አለኝ። ያ ነገሮች እንደፈለግናቸው አልሄዱም እና እስኪ እናንተም የምታዩትን አይታችሁ ደግሞ ምንጫወት ይሆናል ማለት ነው። አስገባልኝ።